የተወደዳችሁ ተመልካቾቻችን፣ ይህ በኢቫንጀሊካል ቲቪ እየተዘጋጀ የሚቀርብላችሁ ፕሮግራም ነው። ዛሬም እንደተለመደው እንግዳ ወደ እናንተ ይዤ መጥቻለሁ። እንግዳችንም ሲሳይ አዙዛ Revival ይባላል። እሺ ሲሳይ አዙዛ Revival፣ እንኳን በደህና መጣህ።
እንኳን ሰላም ቆየ።
እስኪ መጀመሪያ ከስምህን ጀምር።
መልካም። አዎ።
ሲሳይ አዙዛ ምን ማለት ነው?
አዙዛ Revival አዙዛ Street Revival ማለት ጎዳና ነው፣ አሜሪካ ውስጥ ያለ በ1906 የተነሳ ትልቅ የመንፈስ ቅዱስ movement ነው እና ያንን movement ደግሞ ያስነሳ ዊሊያም ሰይመር ይባላል እና ያንን ታሪክ ካነበብኩኝ በኋላ ነው እኔ ውስጥ ትልቅ የሆነ የመንፈስ ረሃብ የገባው።
እስኪ።
ከዛ በፊት ምንም ስለ መንፈስ ቅዱስ እንቅስቃሴ ምንም እውቀቱ የለኝም። የዛን ጊዜ እስቲ አዙዛ ምንድን ነው ብዬ እኔ ታሪኩን search አድርጌ አየሁኝ፣ አነበብኩኝ እና ወዲያው ሳነብና ሳይ ያ መንፈስ እኔ ውስጥ ገባ ማለት ነው። እና ማላቀው እግዚአብሔርን የመፈለግ spirit እኔ ውስጥ ሲገባ በጣም ሱሰኛ ስሆን ከዛ በቃ ያገኘኝ ሰው ሁሉ፣ ላገኘሁት ሰው ሁሉ እማወራው ስለ አዙዛ Revival ነው። ከዛን አጋጣሚ በቃ ስሜንም ምኔንም እንዴት ነው ወጣትም ስለሆንክ ማገናኘት ትወዳለህና የፌስቡክ ስሜንም ሲሳይ አዙዛ Revival፣ ሲሳይ አዙዛ Revival ብዬ በዛ ወጡኝ እና በቃ የክርስትና ስም ያደረኩት ማለት ነው።
ክርስትና ስም። እስኪ ይሄን ከመጽሐፍ ቅዱስ ጋር እንዴት ታገናኘዋለህ?
አንዳንድ ልምምዶች እንደዚህ biblical ነው ብለህ የምትወስደው አይነት ነገር ሳይሆን እንዴት ነው የተገኘህበትን ነገር መጣል አትፈልግም፣ መተው አልፈልግም። ማለትም ሁልጊዜ ሲሳይ አዙዛ ብሎ ሰው ሲጠራኝ ሁልጊዜ ስለ አዙዛ ታሪክ እንዳስብ ነው የሚያደርገው። ያንን መጽሐፍ ሳነብ የገባብኝን መንፈስ እኔ ነኝ የማውቀው። ዊሊያም ሴይመርን ካየው እዛ ስፍራ ላይ እጅግ በጣም የእግዚአብሔርን ክብር የሚጠማ ሰው፣ እጅግ በጣም የእግዚአብሔርን መንፈስ ይራባል እና ተስፋ ያልቆረጠ ሰው ነበር። የእግዚአብሔርን መንፈስ ሲፈልግ ሐዋርያት ሥራ ምዕራፍ 2 ቁጥር 17 ላይ ያለውን word ይዞ ነበር ሲጸልይ የነበረው። እግዚአብሔርም እንደዚህ ይላል፣ በመጨረሻው ዘመን እንደዚህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ የሚለውን word በተጋበዘበት በዛ አዙዛ Street ጎዳና ላይ ተጋብዞ ለተከታታይ ቀን ነበር እሷን word ብቻ የሰበከው ማለት ነው። እና ሁልጊዜ ሲሳይ አዙዛ ተብሎ ስጠራ ያ መንፈስ ነው እኔ ጋር የሚመጣው። ዊሊያም ሰይመር ጋር የነበረው ያ ጥንካሬ፣ ያ የመፈለግ መንፈስና እንዴት ነው አሁን የሐዋርያት ስራ ተብሎ አሁን መጽሐፍ ሲወጣ አሁን biblical ካልከው ስራውን የሰራው መንፈስ ቅዱስ ነው። የመንፈስ ቅዱስ ስራ ነው። አሁን አዙዛ Street ሲባል ዊሊያም ሰይመር ብዬ ሳወራ ስለ person ኡ፣ ስለ ሰውየው እያወራ ሳይሆን normally ከዛ ነው። የሐዋርያት ስራ ማለት ባጭሩ የመንፈስ ቅዱስ ስራ ማለት ነው። ሐዋርያቶች ኢየሱስ ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ አላቸው። ኃይልን ከተቀበሉ በኋላ ደግሞ ወጡ። ግን መጽሐፉ ሲጻፍ የሐዋርያት ስራ ተብሎ ነው የተጻፈው እና አሁንም እኔ ሲሳይ አዙዛ Revival ወይም ደግሞ ዊሊያም ሰይመር ስል person ኡን እያወራው ሳይሆን ከ person ኡ ጀርባ ሆኖ የሚሰራውን ያንን መንፈስ።
እስኪ ያለፈውን ታሪክህን ብትነግረን ከዚህ ከመነካትህ በፊት።
በፊት የነበረኝ፣ መልካም እሺ። ከመነካቴ በፊት የነበረኝ ታሪክ normal እንደ ማንኛውም ክርስቲያኖች ልጆች እንደ ቤተሰቤ በጌታ ናቸው። አንዳንዴ ኢየሱስ ለእኔ ያልተገለጠበት ዘመን ነበር። ኢየሱስ እኔ ውስጥ information ነበር የሆነ ያህል ጊዜ ማለት ነው። ፕሮቴስታንት ነኝ ማለት ትምህርት ቤት ውስጥ እፈራ ነበር እና literally የኦርቶዶክስ ክር አድርጌ ግቢ ውስጥ እንቀሳቀሳለሁ አደርጋለሁ ክር እና አፍርበት ነበር። ጭራሽ ምንም ለምን እኔ ጋር የመጣው መገለጥ ሆኖ አልነበረም ኢየሱስ። በቃ እናትና አባቴ በቃ እንደ ውርስ ነው ያካፈሉኝ ያንን ነገርና የማይሆን life ውስጥ ነበርኩኝ። ከዘጠነኛ ክፍል ክረምት በኋላ ነው የእግዚአብሔር መንፈስ እኔን ያገኘኝ እና እስከ ዘጠነኛ ክፍል ክረምት ድረስ ደስ የማይል life ውስጥ ነበርኩኝና እዛ ግቢ ውስጥ እያለው ኮንዶሚኒየም ውስጥ ህብረት ነበረ። እዛ ህብረት ላይ ና ተብዬ ተጠራሁኝ ማለት ነው። እና ዱርዬም ነበርኩኝ። አንዳንዴ አሁን ዱርዬ ሲባል ዘጠነኛ ክፍል ሆኖ አሁን በጣም ደስ አይልም አሁን ያለው የወጣቱ እንቅስቃሴ እና እንደዚህ አይነት ነገር ልምምድ ውስጥ ስለነበርኩኝ ና ሲሉኝ ሄድኩኝ። ዝም ብዬ እዛ ህብረት ሲሄድ ደስ ይል ነበር። ሚሳራ የምትባል አስተማሪ ነበረች እና በጣም ወዳት እናቴ ናት በዚህ አጋጣሚ እና እሷ በስዕል ታስተምረን ነበር። ስለ ዮሴፍ ታሪክ ምናምን ታሪክ ያደረገች ታስተምረናለች እና ቁጭ ብዬ አይ ነበር። ከዛን ከፕሮግራሙ በኋላ ሌምቦ ብስኩት ይሰጥ ነበር እና ሌምቦ snack ያኔ ይታደል ነበር። ከዛን ያንን ነገር ወስድ ነበርና ተመቸኝ። ትምህርቱም ሌምቦ snack ኡም ተመቸኝ እና ሳምንት እየጠበቅኩኝ መሄድ ጀመርኩኝ እና አርብ አርብ ነበር ፕሮግራሙ። ከዛን የሆነ time ሳላስበው እየሄድኩኝ እየሄድኩኝ ስለ ዮሴፍ ታሪክ ምናምን ምናምን መማር ስታስተምረን ምናምን ሳላስበው እኔ ውስጥ እግዚአብሔርን የመፍራት መንፈስ እየገባ መጣ።
የልጅም አእምሮ ስለነበረኝ 15 እንደዚህ ዓመት አካባቢ ነበረኝና የሆነ እግዚአብሔርን የመፍራት መንፈስ ሲመጣ ላይ አርብ አርብ ነበር ፕሮግራሙ እና ከሰኞ እስከ ሐሙስ ኃጢአት ሰራለሁ። ልክ አርብ ሲደርስ ግን ምንም አይነት ኃጢአት አላደርግም። ለምን? ከከሰዓት ፕሮግራም ስላለ እዛ ስለሚሄድ የሆነ እግዚአብሔር የሚቀስፈኝ ይመስለኛል። እና በእንደዚህ አይነት ነገር ውስጥ ሆኜ ነው ልክ የሆነ time በቃ ጌታ ገባኝ፣ መንፈስ ቅዱስ ራሱ አበራልኝ ለኔ።
እሺ ሲሳይ አዙዛ ሪቫይቫል፣ መቼ ነው አንተ ከመንፈስ ቅዱስ ጋር ተነካካው ብለህ የምታስብበት ጊዜ?
ማረሰው አንድ ምሽት ነው። ምሽት ላይ ነው። ብዙ ጊዜ የእግዚአብሔር መንፈስ Bible ላይም ካየ አብዛኛው ሲገናኛቸው ሌሊት በህልም ከሰለሞን ጀምሮ ያዕቆብንም ምናምን ካያችሁ ሌሊት ላይ ነው እግዚአብሔር ራሱን የሚገልጥላቸው። እና መጀመሪያ ከመንፈስ ቅዱስ ጋር ከመነካካቴ በፊት እኔ ውስጥ ትልቅ የእግዚአብሔር መንፈስ ረሃብ ነው የገባው እና አንድ word ላይ ማመን ነበረብኝ። እኔ እግዚአብሔርን ቃል ሳነብ ካነበብኩ በኋላ የእግዚአብሔርን ቃል እውቀት ነው ብዬ mind ኤ ውስጥ አላስቀምጥም። ወይም ደግሞ እንዴት ነው የሆነ ሰዓት ሰው ሲጠይቀኝ የምመልስለት ነው ብዬ word አድርጌ ሸምድጄ ጥቅሱን አላስቀምጥም። ወዲያውኑ ቃሉን ከሰማሁ በኋላ practice ነው ማድረገው።
ደስ ይላል።
እና ኢየሱስ ሲናገር ቃሌን ሰምቶ የሚያደርግ አይደለም የሚለው እና ቃሌን ሰምቶ የሚሸመድድ አይደለም። እና የእግዚአብሔርን ቃል ሁላችንም ስናነብ ቃሉን ከሰማን በኋላ ቀጥታ መሄድ ነው መጓዝ ነው ያለብን። እና ኢየሱስ የሆነ ስፍራ ሲናገር ስለመፈለግ ያወራል እና ፈልጉ ታገኙማላችሁ፣ መዝጊያውንም አንኳኩ ይከፈትላችኋል እና የሚፈልግ ሁሉ ያገኛል አለ፣ ለሚያንኳኳ ሁሉ ይከፈትለታል አለ። እና ሐዋርያት ስራን ካነበብኩኝ በኋላ ስለ አዙዛ ስትሪትም ከሰማሁኝ በኋላ ሐዋርያት ስራ ላይ focus አድርጌ ማንበብ ጀመርኩኝ። እና ሐዋርያት ስራን ምዕራፍ 1 ላይ ሳነብ ኢየሱስ ከመሄዱ በፊት ሐዋርያቶችን ጠራቸውና ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ አላቸው። እና ኃይልን በተቀበላችሁ ጊዜ ግን በኢየሩሳሌም፣ በይሁዳ እስከ ሰማርያ ምስክሮቼ ትሆናላችሁ ሲላቸው ያንን word ከሰሙ በኋላ ወደ ድርጊት ነው የገቡት እና 120 ሆኖም በጸሎት ይተጉ ነበር ነው የሚለው። እና ስለዚህ ለምንድን ነው በጸሎት የምትተጉት ካልካቸው የሚፈልጉት የሆነ መንፈስ አለ፣ የሆነ መንፈስ አለ እና በመፈለግ ውስጥ ግን የሆነ ያህል ጊዜ ቆዩ። ከዛ በኋላ መንፈስ ላያቸው ላይ ወረደ። ለምን ካልከኝ ተስፋን የሰጠ እሱ የታመነ አምላክ ስለሆነ። እና ኢየሱስ ምን አለ? ፈልጉ ታገኙማላችሁ ካለ፣ ስለዚህ ታገኙማላችሁ ያለው person የታመነ ነው። አሁን normally ተራ ሰው አይደለም፣ ታገኙማላችሁ ያለው። ስለዚህ ያ ነገር ከገባኝ በኋላ ቀጥታ ያንን የኢየሱስን word በመፈለግ ውስጥ ያለውን ነገር መረዳት ጀመርኩ። ስለዚህ በመፈለግ ውስጥ ጊዜ ሊፈጅ ይችላል። በደንብ በእግዚአብሔር ፊት የእግዚአብሔርን መንፈስ እፈልግ ነበር እና ምንም ስጸልይ እግዚአብሔር መገኘት አይሰማኝም ነበር፣ ሕልውናው አይሰማኝም ነበር። ምንም በቃ ድርቅ እኔ አለቅስ ነበር በጣም በእግዚአብሔር ፊት ማለት ነው። በቃ ከዚህ በኋላ እግዚአብሔር ሆይ አልጸልይም አልጸልይም፣ የታለ የሆነ ነገር ልይ። ያው ታሪኮችንም ስትሰማ ሐዋርያት ስራም ስታነብ የእግዚአብሔር ልጅም እንደሆንክ ሲገባ፣ ልጅ ከሆንክ ደግሞ መንፈስ ቅዱስን የመቀበል ስልጣን እንዳለ ስታውቅ ትራባለህ ያንን ነገርና በጣም በቃ ጌታ ሆይ ሰጠኛት። በኃይል ወደ መፈለግ ዓለም ውስጥ ስገባ ትዝ ይለኛል የሆነ time ላይ ሌሊት ላይ ተኝቼ እንዴት እንደነቃሁ አላውቅም ከእንቅልፌ። እና እግዚአብሔር ብዙ ጊዜ ነው በሌሊት እየመጣ አንዳንድ ለየት ያለ encounter የሚያገኘኝ ሌሊት ላይ ነው። እና በተኛሁበት ሰማይ ተከፍቶ አየሁ ማለት ነው። እና ሰማይ ተከፍቶ አየሁኝና ቀይ ደመና አየሁ በህይወቴ ለመጀመሪያ ጊዜ። እና ሙሉ ደመናው ቀይ ነው እና በጣም ሙሉ ደመናው ቀይ ነው። ከዛ በኋላ እኔ ከደመናው ስር ሆኜ ነው ራሴን የማየው። ከደመናው ስር ሆኜ ወደ ታች ምድር ላይ እመለከታለሁ እና ምድር ላይ ደግሞ በጣም ብዙ ወጣት ተሰልፎ አየሁኝ። እና በጣም ብዙ ወጣት ተሰልፎ አየሁኝና የምን ሰልፍ ነው ብዬ እኔ ለራሴ ራሴን እየጠየኩኝ ወደ ታች ስመለከት የሰልፉን መጨረሻ ሳይ ኢየሱስን አየሁት ማለት ነው። እና የሰልፉን መጨረሻ ሳይ ኢየሱስን አየሁት እና ኢየሱስ በጣም ሙሉ የሆነ ልብስ ለብሶ እና ሙሉ ፊቱ ኮከብ፣ ሰውነቱ በጠቅላላ በጥቃቅን ኮከቦች ተሞልቷል። እና ሙሉ በኮከብ ሆኖ ነው የሚታየኝና ሙሉ ሰውነቱ ኮከብ ነው። በስርዓት የማየው እጁን ነበር። በስርዓት የማየው ንጹህ ምንም ያልተሸፈነ እጁ ነበርና እጁ ላይ ደግሞ ወርቃማ ዘይት ነበር የማየው እና ወርቃማ ዘይት ነበር የማየው። ሙሉ ወጣት ተሰልፏል እና እንዳለ ሳያቸው በእኔ ኤጅ ያሉ አካባቢ ወጣቶች ናቸው። እና እንዳለ ወጣቱ እየሄደ ብርክክ ነው የሚለው እግሩ ስር፣ ብርክክ ሲል ያፈስባቸዋል፣ ብርክክ ሲሉ ያፈስባቸዋል። እና እኔ ሰልፉን እያየሁት ሳላስበው ሰልፉ መሀል ውስጥ ራሴን አየሁት በ vision ሆኜ ማለት ነው። እና ሰልፉ መሀል ውስጥ ራሴን አየሁትና ከላይ መጣሁኝና ራሴን እያየሁት እያየሁት ገባው ራሴ ውስጥ።
አሁን vision የሚያይ ሰው ነው የሚገባው እና ራሴ ውስጥ ስገባ ራሴን ሰልፉ ላይ ያገኘው ከማየት ወደ ሰልፉ ገባሁኝ ማለት ነውና ከዛን እንዲህ እያልኩኝ ወረፋዬን ያየሁት እና ይሄ ሁሉ በመንፈስ ዓለም ላይ የሆነ ከዛን ወረፋዬን እያየሁኝ ሳላስበው የኔ ተራ ደረሰ ማለት ነው። ሲደርስ ኢየሱስን ፊት ለፊት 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 አየሁት። ከዛን አልቻልኩም፣ ወደኩኝ፣ ተንበረከኩኝ። ከዛን እላዬ ላይ ሲያፈሰው ጠፋ ማለት ነው ሁሉም ነገር። ከዛን ቀን ጀምሮ እላዬ ላይ ልቆጣጠረው የማልችለው የእግዚአብሔር መገኘት መጣ ማለት ነው። የዛን ጊዜ ነው። ከዛን ቀን ጀምሮ ግን የእግዚአብሔር መገኘት የመንፈስ ቅዱስ ሕልውና ሙሉ ሆነ እና በእግዚአብሔር በመኝታ ክፍሌ ጸልያለሁ። በመኝታ ክፍሌ ስጸልይ ሙሉ ደመና ይመጣል መኝታ ክፍሌ ውስጥ እና ከእጆቼ ዘይት ይፈሳል እና የሚታይ ዘይት ማለት ነው።
የሚታይ ዘይት ማለት ነው።
የሚታይ ዘይት ከእጆቼ ይፈሳል እና ሰውነቴ ሙሉ እየተንቀጠቀጠ ከጸሎት አቋርጬ ስወጣ እህቶቼ ይቀቡታል ከእጄ እየወሰዱ ዘይቱን እና እራት ልበላ ስል እየፈሰሰ እየወጣ ከእጄ አልጠፋ ብሎ ገብቼ በውሃ ታጥቤ በማዳበሪያ እንዲጠፋ ብዬ ማለት ነው። እራት ለመብላት ከልክሎኝ በማዳበሪያ እንደዚህ አጥቤው ምን ብዬ ድጋሚ እራት ልበላ ስል ራሱ መጣ። ፍልቅ ነው የሚለውና ብዙ ጊዜ አብዛኛው እኔ በማገለግልበት አገልግሎት ስፍራ ላይ እንደዚህ አይነት miracle happen ያደርጋል። ብዙ ጊዜ ጉባኤ ላይ ከሰዎች እጅ ላይ ዘይት ይፈሳል።
ምን ያህል ሰዓት ትጸልያለህ? እስኪ?
መጀመሪያ ጸሎት ስጀምር 30 ደቂቃ ነበር የጀመርኩት። ያኔ 30 ደቂቃ ጸሎት የሚባለው ነገር ስጀምር ጸሎት ለእኔ የሚመስለኝ የነበረው እግዚአብሔርን መጠየቅ ብቻ ይመስለኛል። እና ትዝ ካለ መጽሐፍን ስታነብ ኢየሱስ ከመንፈስ ቅዱስ ጋር የነበረው ህብረት፣ ከአባቱ ጋር የነበረው ህብረት ቀላል አልነበረም እና ያገለግላል፣ ተራራ ላይ ይወጣል፣ ረጅም ሰዓት ይጸልያል።
ሌሊቱን ሙሉ ይጸልያል።
አዎ፣ ሌሊቱን ሙሉ ይጸልያል ነው የሚለውና ኢየሱስ ሌሊቱን ሙሉ ጸልዮ ሲወርድ ሐዋርያቶችን ተኝቶ ነው ያገኛቸውና ራሱ ኢየሱስ ምን አለ? ቢያንስ አላቸው ለአንድ ሰዓት ያህልስ እንኳን መትጋት አቃታችሁ አላቸው ማለት ነው። እና እንደዚህ ስላቸው ባጭሩ ቢያንስ አንድ ክርስቲያን እያለ ነው ኢየሱስ ለአንድ ሰዓት ያህል መጸለይ ያለበት እያለ ነው። ለአንድ ሰዓት ያህል መትጋት አቃታችሁ ነው ካላቸው ቢያንስ ትንሿ የክርስቲያን የጸሎት ሰዓት አንድ ሰዓት ናት፣ አታሳንሱ ከዛ ብሎ ነገራቸው ማለት። ስለዚህ ያንን ስፍራ ሳነብ ከ30 ደቂቃ ወደ አንድ ሰዓት አደረኩት ማለት ነው። ጸሎቴን ወደ አንድ ሰዓት ካረኩኝ በኋላ ስለ መንፈስ ቅዱስ መስማት ጀመርኩኝ። ስለዚህ ስለ መንፈስ ቅዱስ ስሰማ የእግዚአብሔር ሰዎች እንዴት የእግዚአብሔር መንፈስ encounter እንዳደረጋቸው ታሪካቸውን ማንበብ ጀመርኩ። ሐዋርያት ስራን ጨምሬ ማለት ነው። እና ሳነብ በጸሎት ይተጉ ነበር ነው የሚለው። ጸሎት ማለት እግዚአብሔርን የምንጠይቅበት ብቻ ሳይሆን ኢየሱስ ስለ ጸሎት ሲያስተምር ስትጸልዩ አለ አባታችን ሆይ ብላችሁ ጸልዩ አለ። እና ስትጸልዩ አባታችን ሆይ ብሎ አባት ብሎ ያስቀደመው ጸሎት ማለት መጠየቅ ብቻ ሲሆን የልጅና የአባት ህብረት ነው ማለት ነው። ባጭሩ ከአባት ጋር ጊዜ የምታሳልፍበት ስፍራ ነው። ስለዚህ ያ ነገር ሲገባኝ በእግዚአብሔር ፊት መጠየቅ ያለብኝን ጥያቄ ከጠየቅኩኝ በኋላ እግዚአብሔር ሆይ አሁን ደግሞ ከአንተ ጋር ጊዜ ላሳልፍ ነው የምለው። ስለዚህ ጊዜ ወደ ማሳለፉ ገባና ከእግዚአብሔር ጋር ዝም ብዬ እጸልይ። በልሳን አልተሞላሁም ሁላ የዛን ጊዜና በልሳንም ስላልተሞላሁኝ እግዚአብሔር ሆይ አመሰግንሃለሁ፣ እወድሃለሁ፣ አንተ ከኔ ጋር ስላለ አከብርሃለሁ፣ ቤቴን ስለሞሉ አመሰግንሃለሁ፣ አንተ አጠገቤ ነህ። እኔም በቃ አሁን በዚህ ሰዓት እኔ እግሮች ስር እየተሽከረከርኩኝ ነው እና እያልኩ ፈጥራለሁ።
ምንም ነገር አላየህም።
ምንም ነገር አላይም። እኔ ላለመውጣት ስል ነው ገብቷል። ህብረት የምትባሏ ነገር ስለገባኝ ጥያቄ ጨርሻለሁ፣ እግዚአብሔርን ስጠኝ ምናምን ብዬ ላለመውጣት ስል ምን አደርጋለሁ? በቃ imagination እየፈጠርኩ ላይ አሁን ከእግዚአብሔር ስር እግሩ ስር ተንበርክኬ ነው የምጸልየው ብዬ እንበረከካለሁ። አሁን ደግሞ በእግዚአብሔር ፊት እየተመላለስኩ ነው የምጸልየው ብዬ እየተመላለስኩኝ ከዛም በቃ እየፈጠርኩኝ ምናምን እንደዚህ ከዛ እንዲህ እያደረግኩኝ ሳላስበው መንፈስ ቅዱስንም መጠማት ጀመርኩኝ። ከዛን የእግዚአብሔር መንፈስ ቅዱስ መንፈስ ቅዱስ እያልኩ ስለ መንፈስ ቅዱስ የተዘመሩ ዝማሬዎችን ከፍቼ እንዲህ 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 እያልኩ ስመጣ የሆነ time በልሳን ተሞላሁኝ ማለት ነው። በልሳን ጭራሽ ስሞላ በቃ አፌ ተከፈተ። የሆነ በልሳን ሳልሞላ በፊት በቃ እንደምንም እያረኩ ነው ህብረት የማደርገው ስለምወደው እግዚአብሔርን ማለት ነው። እና ሁላ አንዳንዴ ትዝ ይለኛል እየጸለይኩኝ አንዳንዴ እንዴት ነው አለ የሆነ ከጸሎት የሚያስነሳ የሆነ መንፈስ አለ እና pray እያረኩኝ እኔ በቃ ሲሳይ እንዴ በቃ ይበቃል ውጣ የሚል ነገር ውስጤ ሲመጣ ልወጣ ብዬ ብድግ አልኩኝና ቆይ እሺ ከወጣሁኝ በኋላስ ብዬ አሰብኩኝ። እዛው ራስ በራሴ ነው የምጠይቀውና ከወጣሁኝ በኋላ ጓደኞቼን አገኛለሁ። ሳሎን ቁጭ ብዬ ፊልም አያለሁ ወይ ቲቪ አያለሁ ወይ ደግሞ የሆነ ቦታ ሄዳለሁ። ከዛስ ትርፉ ምንድን ነው ብዬ ደግሞ ትርፉ ስለዚህ ምንም ትርፍ የለውም። ስለዚህ በእግዚአብሔር ሕልውና ውስጥ ብቆይ ነው የሚሻለኝ። ድንገት ኢየሱስ ቢገለጥልኝስ፣ ድንገት መንፈስ እኔ ላይ ቢወርድስ ብዬ እዛው እቆይ ነበርና ከዛን ከሆነ time በኋላ በአዲስ ቋንቋ በልሳን ቤቴን የተሞሉት።
የሚገርም ነው።
ልክ ቤቴ ስሞላ ከዛ በኋላ ጸሎቴ ተቀየረ ማለት ነው። እና 30 ደቂቃ ጀመርኩኝ፣ ወደ አንድ ሰዓት ገባሁኝ። ከዛ ለ3 ሰዓት፣ ከዛ ለ4 ሰዓት፣ ከዛ ለ5 ሰዓት። ይህም ትውልድ ሊያውቅ የሚፈልገው አብሶ ወጣቱ በጣም ልናገር የምፈልገው ነገር ከእግዚአብሔር ጋር ያላችሁን fellowship ውደዱት። ይህ እግዚአብሔር ሰማንም አልሰማንም፣ ጥያቄ መለሰም አልመለሰም፣ ግን ህብረት የሚባለው ነገር ራሱን የቻለ የማይነካ part ነው። በእግዚአብሔር ሕልውና ውስጥ ረጅም ሰዓት የመጸለይ ሚስጥር ይሄኛው መረዳት እኔ ውስጥ ስለገባ ነው። ይሄ የልጅና የአባት የሚባለው ነገር መረዳት። ግን በዚህ አጋጣሚ ግን እግዚአብሔርን መጠየቅ ያለብንን ነገር ግን እግዚአብሔርን ግን የመጠየቅ መብታችን ነው። እሱም ለምኑ፣ ጠይቁ፣ ፈልጉ ብሏል። እና ግን more ወጣቱ ህብረት ላይ አድርግ። እሱ ነው እንደውም more ጥቅም ያለው፣ ህይወትንም የሚቀይረው እሱ ነው። ሳታስበው የሆነ time ላይ ህይወት ተቀይሮ ታገኘዋል። ህልውና ውስጥ ስትቆይ ማንነት አጃላ ብራንቶ ኮቬርሞስ እንጂ ስለ እግዚአብሔር መንፈስ ስናገር፣ ስለ በቃ ከእግዚአብሔር መንፈስ ጋር ስላለኝ ህብረት ስናገር አያስችለኝም። አንታላቫርሞስ ኤልፕሬንቶስ ኮቬርሞ አዲያል ካብራዳ ሻቫርማ አዛሊ ብራንቶ ኮቬርቶ ፕራሲላ አልሜንዴሌ ቭሬናንዶስ ፓራኖንቶ ሮቬርሞ። መንፈስ ቅዱስ እወድሃለሁ። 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 መንፈስ ቅዱስ እወድሃለሁ።
አሜን፣ ሃሌሉያ። ልሳኖችህ ትንሽ ለየት ይላሉ። የቋንቋ አይነት taste ያላቸው፣ ለምሳሌ የአረበኛ taste እና ደግሞ አንድ Spanish አይነት ነገር፣ የላቲን አይነት ነገር taste ያለው አለ። እስኪ ስለሱ ምን ትለናለህ?
አሁን ስለ ልሳን ያለን አመለካከት፣ አሁን ብዙዎቻችን ጋር ልሳን ማለት በቃ ዝም ብሎ መናገር ብቻ ነው የሚመስለን። ግን ልሳን በሶስት ይከፈላል። ሁሉም አማኝ ሊያውቀው የሚገባው የመጀመሪያው ልሳን ሰው ከእግዚአብሔር ጋር የሚያወራበት ልሳን አለ። እዛው አንደኛ ቆሮንቶስ ምዕራፍ 13 ላይ የተጻፉ የልሳን አይነቶች አሉ። 13 እና 14 ስለ ልሳን ነው more የሚያወራውና ጳውሎስ ሲናገር በልሳን የሚናገር እርሱ ከእግዚአብሔር ጋር ሚስጥርን ያወራል ይላል። ስለዚህ ሚስጥርን ያወራል ካለ ማንም ሰው አያውቅም፣ እግዚአብሔር ብቻ ነው የዛን ሰው ቃል የሚያውቀው። ሁለተኛ ደግሞ በመልአክ ልሳን ብናገር እያለ ጳውሎስ ይናገራል። ፍቅር ግን ከሌለኝ እያለ ሲያወራ፣ ስለዚህ የመላእክት ልሳን ወይም የመላእክት ቋንቋ የሚባል ልሳን አለ። ሶስተኛው ልሳን ደግሞ ሐዋርያት ሥራ ምዕራፍ 2 ላይ የወረደው ልሳን፣ ሐዋርያቶች የተቀበሉት ልሳን ማለት ነው። ስለዚህ እኛ የተወለድንበትን የገዛ ቋንቋ ሲናገሩ ሰማናቸው አይደል ያሉ?
ለበዓል ሊያከብሩ የመጡ ከተለያየ ሀገር።
ከተለያየ ሀገር የመጡትን ከይሁድ፣ ከግብፅ፣ ከጣሊያን ከምን ተሰብስበው ራሳቸውን ወደ ይሁዲነት ቀይረው በዛ የተሰበሰቡ ሰዎች መሀል ላይ እንዴትና እንዴት የገዛ ቋንቋቸው ሰዎች ይረዱት ነበር ማለት ነው ያንን ቋንቋ። ስለዚህ የመላእክት ቋንቋ ካለ መላእክቶች የሚረዱት ልሳን አለ ማለት ነው። ወንጌል ልብ አለ እኔ ውስጥ እና እስከ ዓለም ዳርቻ ድረስ ወንጌል መመስከር እፈልጋለሁ እና እስከ ዓለም ዳርቻ ድረስ ደግሞ ወንጌል ለመመስከር ቋንቋ እንደሚያስፈልገኝ ገባኝ። ሐዋርያትን ሳይ ደግሞ ያልተማሩ ነበር ነው የሚለው መጽሐፍ ሲናገር። እዛም እንዲህ እነሱ ሳይማሩ መንፈስ ወረደባቸው አልኩኝ። ስለዚህ ያ መንፈስ እኔም ላይ እንዲመጣ እፈልጋለሁ ብዬ በእግዚአብሔር ፊት መጸለይ ጀመርኩ። ስለዚህ ስጸልይ መጀመሪያ የተሞላሁት Spanish ኡን ነበር እና Spanish ኡን ነበር መጀመሪያ የተሞላሁት። Spanish ኡን ስሞላ ትንሽ የ Spanish ቃል ነበር እኔ ጋር የመጣው። ይህንን ቋንቋ ስቀበል ጳውሎስ የተናገረው ቃል አለ፣ አብዝቼ ከእናንተ ይልቅ አለ በልሳን እናገራለሁ አለ። እና በልሳን የሚናገር ደግሞ ራሱን ነው የሚያንጸው። እና በልሳን በመናገር ውስጥ ራስን ማነጽ ስላለ አብዝቼ በልሳን መጸለይ ጀመርኩና መጀመሪያው የ Spanish ኡ ቃል እየተደጋገመ እየተደጋገመብኝ መጣ። ግን አብዝቼ ስናገር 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 እየሰፋ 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 እየተቀየረ መጣ ማለት ነው። እና ቋንቋ ራሱ እየጠራ መጣ። Okay፣ Spanish ተቀበልኩኝ። እኔ እንደውም Spanish እንደሆነ አላወኩም። ሰው ተርጉሞልኝ ነው። More power እያልክ እኮ ነው ትርጉሙ አለኝ ማለት ነው። More የምር ነው አልኩት። እኔ በቃ ቋንቋ ሆነ እና አብዛኛው search አደርጋለሁ እየተናገርኩኝ በልሳን search Google ላይ እየገባሁ search ሳደርግ እንዳለ ፍቺ አላቸው፣ እንዳለ ማለት ነው ፍቺ አላቸውና በዚህ መንፈስ እንዳለው አረበኛውንም መቀበል እንዳለብኝ ተሰማኝ ማለት ነው። እና ለምን ሳውዲ አረቢያ ላይ እኔ አረብ ሀገር ላይ ወንጌልን የመናገር ረሃብ እኔ ውስጥ አለ። በአረብ ሀገር ላሉት ወንጌልን የመድረስ ማለት ነው። እና አረበኛውን ስሞላ ትዝ ይለኛል፣ ንጹህ ነው ትዝ የሚለኝና ከጓደኞቼ ጋር ነበር። መሃናይም Revival የሚባል ህብረት አለ። እየጸለይን ራእይ አየሁኝ። እኔ በራእይ ምን አየሁኝ? ግብፅ ሀገር ላይ የግብፅን ህዝብ አየሁኝ። የግብፅ ህዝብ አየሁኝና ሙሉ ህዝቡ የግብፅ ህዝብ ነው። እና vision ሳይ በአእምሮዬ ነው የምረዳው። ምን እሰራለሁ የግብፅ ሀገር ብዬ ሳይ crusade አየሁኝ ማለት ነው። እና እዛ crusade ላይ ጥቁር ሱፍ ለብሼ እኔ እያገለገልኩ አየሁ እና በረሃ ነው፣ አዋራ ቡን ይላል በ vision ሳይ እና ንፋሱ አለና እኔ መድረክ ላይ ሆኜ እያገለገልኩ ጥቁር ሱፍ ለብሼ ሱፌ ሲርገበገብ ይታየኛል በ vision። እና ህዝቡን ሳየው የግብፅ ህዝብ ነው። ምንድን ነው ይህንን ህዝብ በምንኛ ነው የምሰብከው ብዬ ወደ vision ኡን አጥርቶ ለማየት አለ አይደለ፣ ወደ አፌ ለመጠጋት ማለት ነው። የኔን ድምፅ ለመስማት ድምፄ አይሰማኝም፣ ግን በግብፅ ሀገር እንዳለው አስታውቃለሁ፣ ግን በምንኛ እንደማወራ አላውቅም። እና ምንድን ነው ማወራው ብዬ እኔ ወደ mic ኤ ማለት ነው vision ኡን እያየሁ ወደ mic ኤ አጥርቼ ለማየት ስጠጋ ስጠጋ የማወራው ቃል አፌ ውስጥ ገባ።
እና ትዝ ይለኛል ከጓደኞች ጋር እና ወጥቼ እንትን ጠረጴዛ ላይ ነገር ወጥቼ ጸሎት እንትን ላይ ወጥቼ mic ይዤ ከዛን እያዩት እኔ vision ኑን እያዩና mic ኡን ይዤ እዚህ እንትን እያልኩት ነው። እና ልክ እያዩኝ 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 ከዛን ወል ማዕደነል ከቢረ አልመስየል ጀቢናሊ ከረበናልኩ ወሚኢሰናሊ መዓንተነል ከቢነል ከቢየሽዳኒኩ ወሚኢሰናሊ አልመዓንተነል መረቢ ኩለ ረበናሊ ጀሚን አልመዓሽየል መኩር ረበይን እያልኩ እናገራለሁ። ከዛ ደነገጡ ጓደኞቼ፣ እኔ ራሱ ደነገጥኩኝ። ከተናገርኩ በኋላ ወደ አእምሮዬ ስመለስ ደነገጥኩኝ። እና የዛን ጊዜ ይሄ የአረበኛው ልሳን ይስገባ ማለት ነው። እና የግብፅ ነበር የተሞሉትና ልጅቷ መጣ ልሳኔን ስሰብክ ከዛ መሃናየም revival የሚባለው ህብረት ውስጥ ያኔን በነበረን ጸሎት ጊዜ ተሰብኬ ይህንን ስናገር ከግብፅ ነበር ልጅቱ የመጣችው እና ግብፅ ሀገር ኖራለሁ ወይ ነው ያለችኝ። Confirm ስታደርግልኝ ማለት ነው። እና ግብፅ ሀገር ኖራለሁ ወይ ምናምን ነገር ምናምን ስትለኝ ኧረ እኔ አልኖርኩም ምናምን አልኳት። ልሳን የሆነ ሰዓት ላይ በግብፅ ሀገር ያሉ አስተማሪዎች የሚጠቀሙበት ቋንቋ ነው፣ ወደዛ ይቀይራል የሆነ ሰዓት ላይ አንተ ስትናገር ምናምን ነገር ብላ ነገረችኝ ማለት ነው።
አብረውህ የሚጸልዩ ልጆች እንዳሉ እያነሳ ነበረ። እንዴት ነው እስኪ ከወጣቶች ጋር ያለህ ግንኙነት እንዴት ነው በአሁኑ ሰዓት?
በዚህ ሰዓት ከወጣቶች ጋር ያለኝ ግንኙነት በጣም ደስ ይላል። አንዳንዴ መንፈስ ራሱ flow የሚያደርገው የሚፈሰው በአንድ ልብ ስትሆን ነው። ሐዋርያቶችም በአንድ ልብ አብረው ሆኖ ሳሉ አይደለም የሚለው። ስለዚህ አንድ ልብ ወሳኝነት አለው እና ወጣትንም የምመርጠው ለዚህ ነው። አሁን ወጣትን ቶሎ ስለ መንፈስ ቅዱስ ስታወራው ቶሎ ነው የሚገባው፣ አይቃወምህም። እንደ እግዚአብሔር ቃል የሆነ ነገር ካልከው okay። ስለዚህ ምን ብለን እንጸልይ ይላል። መንፈስ ቅዱስ በእኛ ላይ በወረደ ጊዜ ኃይልን እንቀበላለን ብለን እንጸልይ። ወዲያውኑ አንድ ልብ ስለሚሆኑ ከወጣቶች ጋር ጊዜ አሳልፋለሁ።
እሺ፣ ቴሌግራም ቻናሎችን አይቻለሁ። Specially አንደኛው በጣም ብዙ subscriber ኦች አሉት፣ ተከታዮች አሉ እና almost ወደ 18 ሺህ ሊጠጋ ነው እና እዛ ላይ ብዙ ደስ የሚሉ ነገሮችን ታስተላልፋለህ። የልፍለፋ ጊዜ የሚልም አይቻለሁ። ግን ብዙ ሰዎችን እያስተማርክ በመንፈስ እንትን እያደረጉ ብዙ ሰዎች እየተጠቀሙበት እንደሆነ ምስክርነትም ያለው አገልግሎት ብዙ ሰዎችም እየተፈወሱ ነው። በስልክም ነፃ ሲወጡ ሰዎችን እዛው ቴሌግራም እንትን ላይ አይቻለሁ እና ዩቲዩብ ላይም እንደዚሁ አንዳንድ ፕሮግራሞችን አይቻለሁ። በጣም ደስ የሚል ነው። በ deliverance ታገለግላለህ። በተለይ በቃ በማነቃቃት ሰዎችን በጣም ደስ የሚል፣ አሜን ሃሌሉያ፣ የሚገለጠውን የእግዚአብሔር ክብር ደስ የሚል ነገር ያለው፣ ከዛ ደግሞ ያንተን ቀለል ብለህ እንደዚህ available ሆነህ ራስን እንትን ማድረግህ በጣም ደስ ይላል እና የምታነሳቸው issue ዎች አሉ። አሁን እንዳልኩ specially ስለ ፖርኖግራፊ የለቀካቸው ዩቲዩብ ላይም እንደዚህ ከአንድ ሰው ጋር እንትን ስታደርግ አይቻለሁ እና እስኪ በዚህ ዙሪያ እስኪ ስለ ፖርኖግራፊ፣ ስለ masturbation፣ ስለ ዝሙት አሁን ወጣቱ ያለበትን ነገር እስኪ እንዴት ትገልጸዋለህ?
መልካም፣ ኢየሱስ ጌታ ነው።
አሜን ሃሌሉያ።
የስራው ባለቤት ኢየሱስ ስለሆነ ክብሩ ሁሉ ለኢየሱስ ይሁን።
አሜን።
እኔም የማልጠቅም ባሪያ ነኝ። ኢየሱስ ጌታ ነውና ቴሌግራም ቻናሌ ላይ እኔ ስለ እንደዚህ አሁን ከ sexual impurity ጋር የተገናኘ ትምህርት የማስተማርም ሀሳብም ፍላጎትም ራዕይም ውስጥ የለም እና በአጋጣሚ እኔ ውስጥ ያለው እግዚአብሔር ያስቀመጠው አጀንዳ እግዚአብሔር በኢትዮጵያ ምድር ላይ revival ሊያመጣ እንዳለ፣ በቅርብ ቀን ሊሆን እንዳለ ተናግሮኛል ለራሴ personally። እና ያ ነገር እንዲፈጸም እግዚአብሔር ትውልድ እንዳዘጋጅለት ነው ስራ assignment የሰጠኝ assignment እና ከእግዚአብሔር ዘንድ ብዬ ቻናሉን ከፈትኩኝ። ከዛን ስለ መንፈስ ቅዱስ ነው ማውራት የጀመርኩት። ስለ revival ማውራት ጀመርኩኝ። እያወራው እያወራው ስመጣ ልጆች በጣም መነካት ጀመሩ። በጣም እየተነኩ ጸሎታቸው እየተቀየረ፣ ህይወታቸው እየተቀየረ፣ ንግግራቸው እየተቀየረ በቃ እንዳለ comment ማድረግ ሲጀምሩልኝ በዛው ልክ ደግሞ inbox ላይ ጥያቄ በጣም በዛብኝ ማለት ነው። እና ልጆች ሲሳይ በጣም መንፈስ ቅዱስን መራብ እንፈልጋለን፣ አሪፍ የጸሎት life አለን፣ ግን የፖርኖግራፊ ሱሰኛ ነኝ እንደዚህ ምናምን። ሴቷም ትመጣና ሲሳይ አሪፍ እጸልያለሁ፣ ግን በቃ የሆነ ልጅ አፈቀርኩኝ። የወጣቶችን ጥያቄ ታውቀዋለህ። እና እንደዛ ምናምን ብሎ ሲጠይቁኝ የሚያወሩት ሀሳብ አንዳንዴ ከኔ life ጋር ይመሳሰላል። እኔ ደግሞ ወንጌል እስከሆነ ስራዬ፣ ወንጌልን መናገር እስካለብኝ፣ ትውልድ ማስመለጥ እስካለብኝ ድረስ ስለ እኔ ስላለፈው life ኤ እግዚአብሔር እንዴት ከዛ ነፃ እንደወጣኝ መናገር ለእኔ ስራዬ ነው። ስለ pornography part one ን አስተማርኩኝ። መጀመሪያ ብዙም ልምዱ የለኝም ስለ sexual impurity እንደዚህ ትምህርትና part one ን አስተማርኩኝና በ part one ብዙ testimony መጣ። በጣም ብዙ testimony ሲመጣ part two ን ማስተማር ጀመርኩና ከ part one በኋላ ትምህርቱ በጣም ተሰራጨና inbox የሚላክልኝ ጥያቄ አስደነገጠኝ። በቃ በ inbox የሚላክልኝ ጥያቄ ማለትም እንዴት ክርስቲያን ለካ አብሶ ኮሮና ከገባ በኋላ በዚህ በኮሮና season ከሚባለው በላይ አገልጋዮች ሳይቀሩ ማለት ነው፣ አገልጋዮች ሳይቀሩ በፖርኖግራፊ ስርዓት ውስጥ ነበሩና revival ይመጣል ብሎኝ እግዚአብሔር ተናግሮኛል። ስለዚህ generation ኑ revival ውስጥ እንዳይገባ የሚይዛቸውን ነገር የመጥረግ ስራ መስራት አለብኝ። ሴቶች ከሁለት አይነት ወንዶች ተጠንቀቁ የሚል ትምህርት አስተምሬያለሁ።
አይቼዋለሁ።
እሱን ትምህርት ከለቀኩ በኋላ በንጋታው ከወንድ ጋር ሊተኙ የተቀጣጠሩ ሴቶች ትምህርቱን ሰምቶ ፕሮግራሙን ሰርዘው testimony ቻናሌ ላይ ለቅቄዋለሁ። ምስክርነቶች ወጣቶች አብዛኞቹ ሴቶች ሲያማክሩኝ by the way አገልጋዮች ናቸው በዝሙት የሚጥሏቸው። አገልጋዮች ናቸው በዝሙት የሚጥሏቸው። አንዷ ትዝ ይለኛል መጣችና፣ እኔ አልናገርም የአገልጋዮችን ስም ምናምንና አወራችኝ እንደዚህ እና demon ኑን ያዝኩት እሱ ውስጥ ያለውን መንፈሱን ማለት ነው። ሕያው ጌታ ነው የምልህ። መንፈሱን ይዤ የዝሙት መንፈስ ነኝ አለ። እንዴት ነው የገባህባት ምናምን ነገር ብዬ ጠየቅኩት ማለት ነው። መንፈሱን በአገልጋዮች ነው የገባሁት አለ። በአገልጋዮች ነው የገባሁት ማለት ሲለኝ እኔ ግራ ገባኝ ማለት ነው። ከዛን spirit ኡን አወራው እንትን አልኩት ማለት ነው። አይ እንዴት አይ አገልጋዮችም አሁን እኮ የኔ መጠቀሚያ ገንዘቦቼ ናቸዋል። መጠቀሚያ እኮ ገንዘቦቼ ናቸው አለ ማለት ነው መንፈሱና። ከዛ በኋላ ታምነኛለህ፣ ብዙ ሴቶች ቀጥረው በአገልጋዮች አገልጋዮች ሸውዷቸው የተኙ በአገልጋዮች እንደዚህ አሉ። ስም በቃ እኔ እንደዚህ እየነገሩኝ ምናምን ሕያው ጌታ ነው የምልህ። በጣም ይህን ስናገር እያፈርኩ ነው የምናገረው። ለምን አንዱ revival ያልመጣበት ምክንያት ይሄ ነው።
ቅድስና አለመኖር።
ቅድስና አለመኖር። እኛም ማናቀው ጉድ አለ። ሕያው ጌታ ነው የምለው፣ እግዚአብሔር ነው የሚያውቀው። ለሁሉም ነገር ቅርብ አሁን የሚያማክሩኝ ሴቶች ናቸው አላልኩም? ያሳዝኑኛል። በመንፈስም ለመሞላት ሴቶች ቅርብ ናቸው። ሴቶች ደግሞ ደካሞች ናቸው አይደለም የሚለው እና ድክመታቸውን እየተጠቀሙ አገልጋዮች በዝሙት ባይጥሏቸው።
እስኪ በመጨረሻ ለወጣቱ፣ ለቤተ ክርስቲያን፣ ለአገልጋዮች ጠቅለል አድርገህ እስኪ የምትመክረው የምታስተላልፈው መልእክት ካለ።
መልካም።
ውስጥህ ውስጥ ያለውን።
ውስጥ ያለውን ማለት ነው። የተጫነብህን ሶፍትዌር ነው የምታወራው። እና እዚህ መጨረሻ የማስተላልፈው መልእክት እግዚአብሔር በኢትዮጵያ ምድር ላይ ሊያመጣ ያለው ትልቅ የሆነ revival አለ። Revival ሲባል ወጣቶች ልባችሁ ደክሞ ሊሆን ይችላል፣ አቅቷችሁ ሊሆን ይችላል። ግን አትጠራጠሩ፣ ተስፋን የሰጠ እርሱ እግዚአብሔር የታመነ ነውና እግዚአብሔር በቃሉም በመንፈሱም ለእኔ ተናግሮኛል እና እኔ እኩያችሁ ነኝ እንደምታዩኝ ወጣቶች እመኑኝ፣ እውነት በእግዚአብሔርም እመኑ በነቢያትም እመኑ አይደለም የሚለው መጽሐፍ ሲናገር እኔ በግልጽ ነው የምናገረው። ቴሌግራም ቻናሌም ውስጥ ገብታችሁ ካያችሁኝ ልምምዴን ሁሉ እና እግዚአብሔር ተናግሮኛል ስል ተናግሮኛል፣ ወጣትንም ለማነሳሳት አይደለም። እና እግዚአብሔር ሰልፍ አይቻለሁ፣ የሚቀቡ ጄኔሬሽኖችን ተሰልፈው እንዳለ ከሰልፉ መሃል እኔ አንደኛው ነኝ። ኢየሱስ ወጣትን አሰልፎ ሲቀባ አይቻለሁ። ስለዚህ ይህንን word ደግሞ የሚረዳው መንፈሳዊ ሰው ነው፣ ፍጥረታዊ ሰው ላይረዳኝ ይችላል። እና ይሄ ቅባት እንዲያገኛችሁ ፈልጋለሁ። ይሄ መንፈስ እንዲያገኛችሁ ፈልጋለሁ። ስለዚህ መጽሐፍ ሲናገር ኢየሱስ ከመሄዱ በፊት ሐዋርያትን አንድ ነገር ነው ያለው። የመጨረሻው የኢየሱስ ቃል መንፈስ ቅዱስ ነበር። የመጨረሻውን ሲነግራቸው ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ዓለም ዳርቻ ምስክሮቼ ትሆናላችሁ። ያንን word ደግሞ እኔ አሁን ምን ብዬ ነው confess ም ሳረግም ስናገርም እንደዚህ ነው የምለው። ነገር ግን መንፈስ ቅዱስ በእኔ ላይ በወረደ ጊዜ ኃይልን እቀበላለሁ፣ በአዲስ አበባ፣ በኢትዮጵያ፣ በኤርትራ እስከ ዓለም ዳርቻ ድረስ ምስክሩ እሆናለሁ ካለሁበት ዓለም ስለሚጀምር። ስለዚህ ይሄ መንፈስ አሁንም እዚህ ምድር ላይ አለ። አሁንም መንፈስ ቅዱስ ያው ነው። ስለዚህ አገልጋዮች፣ ወጣቶች፣ ጊዜው የመንፈስ ቅዱስ ነው። ሰዓቱ የመንፈስ ቅዱስ ነው። ኢየሱስን መግለጥ የምንችለው፣ ኢየሱስን መስበክ የምንችለው መንፈስ ቅዱስን ስንሞላና መንፈስ ቅዱስን ስንቀበል ብቻ ነው። ኢየሱስ ስለ መንፈስ ቅዱስ ሲያወራ ይሄ መንፈስ በመጣ ጊዜ ከኔ ወስዶ ያስተምራችኋል አለ። ስለዚህ ስለ ኢየሱስ ማወቅ የምትፈልጉ ከሆነ መንፈስ ቅዱስ፣ ይሄ መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ነው የሚለው። ስለዚህ ወደ እውነት ሁሉ ለመመራት የሚያስፈልገው መንፈስ ቅዱስ ነው። ይሄ መንፈስ በመጣ ጊዜ ኃይልን ትቀበላላችሁ። ስለዚህ ኃይልን ለመቀበል መንፈስ ቅዱስ ነው የሚያስፈልገው። ስለዚህ ያለመታከት ወጣቶች፣ አገልጋዮች ያለመታከት በእግዚአብሔር ፊት አሁን በአንድ ልብ ሆነን ስለ revival የምንጮህበት time ነው። ስለ መንፈስ መምጣት የምንጮህበት time ነው። አትጠራጠሩ። Revival ሲመጣ የኢትዮጵያ ታሪክ ይቀየራል። Revival ሲመጣ የቤተ ክርስቲያን ታሪክ ይቀየራል። Revival ሲመጣ ሰዎች በንስሐ መመለስ ይጀምራሉ። መንፈስ በኃይል ሲመጣ የእግዚአብሔር መድረክ ሁሉ ማስፈራት ይጀምራል። አይ በዚህ ሰዓት የእግዚአብሔር መድረክ የቀለለው ኃጢአትም ሰርቶ ዝሙትም ሰርቶ መጥቶ መድረክ ላይ ሁሉም መጥቶ የሚፈነጨው የሚዘልበት የእግዚአብሔር presence ስለሌለ ነው። ባጭሩ መገኘቱ ቢኖር ኖሮ፣ የእግዚአብሔር የተገለጠ ሕልውናው ቢኖር ኖሮ ማንም ሰው የእግዚአብሔርን መድረክና የእግዚአብሔርን ሕዝብ አይደፍርም ነበር። ስለዚህ እውነተኛውን የእግዚአብሔር ክብር እንዲመጣ ወጣቶች በቅድስና በጾም ጸሎት የእግዚአብሔርን ቃል በማንበብ። ለምን revival የሚመጣው ቃሉም መንፈሱም በሙላት ሲኖርብን ብቻ ነው። በጸሎት ብቻ revival አይመጣም። በእግዚአብሔር ቃል ሙላት፣ በእግዚአብሔር ቃል ሙላት ብቻ ደግሞ revival አይመጣም፣ በጸሎትም ጭምር ነው። ስለዚህ ልክ እንደ ሶኬት እኩል መሰኪያ እንዳለው ልክ እንደዛው ቃሉንም መንፈሱንም ይዛችሁ በእግዚአብሔር ፊት ጸልዩ። አትጠራጠሩ። ድንገት መንፈስ ይመጣል።
ሃሌሉያ።
ማካርቫኒዮስ ፓርናሎ እኔ እንዲህ እያወራንም መንፈስ ሊመጣ ይችላል እኮ።
ሃሌሉያ።
ኤሌ ፓራሎስ ካልቬርሞ ሬቭሬንቶ ፓራላንዶ ሎቬርቶ ፕራሲያል ካቫርማ። እኔ በጣም የምወደው ቃል አለ እና ሁልጊዜ ሲሳይ የእግዚአብሔር መንፈስ አንተን መቼ ነው የሚያገኝ፣ መቼ ነው በኃይል የሚወርድብህ ምናምን ነገር ብሎ ሲጠይቁኝ ድንገት ነው የምላቸው። ድንገት የምትለዋ የመንፈስ ዓለም ሰዓት ናት። መንፈስ ዓለም ላይ ያለው ሰዓት ድንገት ነው። ሐዋርያትም በአንድ ልብ አብረው ሳሉ ይላል ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጦ የነበረበትን ቤት ሁሉ ሞላው። በእያንዳንዳቸውም ላይ እንደ እሳት የተከፋፈሉ ልሳኖች ታዩአቸው ይልና በእያንዳንዳቸውም ላይ ተቀመጠባቸው ይልና ደስ የሚለኝ ቃል ምንድን ነው ታውቃለህ? በሁሉም ላይ መንፈስ ሞላባቸው። ማርኖ ኮሜንትሮሎሞስ ዮሎቬርሞ አልፓርናላ ቬርማ ሬቭሬንቶ ፔራሎንቶ ኮሞስታሎ ቫማኒዮ አልሜንዴሌ ቭረናንዶስ ፓራሎስ ሳቪርማ ሬቭሬንቶ ፔራሎስ ዮቬርሞ። እንዲህ ያወራው ይሄ የመንፈሱ ኃይል ያገኛችሁ፣ የቃሉ ኃይል ያገኛችሁ በኢየሱስ ስም።
ሃሌሉያ። አሜን።
የሚመጣ revival አለ። የሚመጣ መንፈስ አለ። የሚመጣ ክብር አለ። የሚመጣ ቅባት አለ። ኢትዮጵያን የሚገዛ መንፈስ አለ። ኢትዮጵያ እጆቿን እንድትዘረጋ የሚያደርግ መንፈስ እየመጣ ነው። አሁን ያለውን atmosphere አትመልከቱ። አሁን ያለውን ነገር አትመልከቱ። ግድ የላችሁም። አሁን በጓዳ ሆነን የምንጮህበት time ነው። በጓዳ ድምፃችንን ጸጥ አድርገን እግዚአብሔር በቅርብ ቀን በአደባባይ ይገልጠናል። በቅርብ ቀን ወንዶች፣ እኔ በህይወት የማልረሳው vision አለ። መንፈስ ኢትዮጵያ ምድር ላይ በኃይል ወርዶ የዩኒቨርሲቲ ተማሪዎች ሲነሱ አይቻለሁ። የዩኒቨርሲቲ ተማሪዎች dorm ላይ በተኙበት መንፈስ የሆነ እንዴት ልበል የሆነ ነገር እንዴት ነው ውጪ ሲፈነዳ ሰው ሁሉ ምንድን ነው ብሎ ወሬ ለማየት ግርግር እንደዛ አለ። ልክ እንደዚህ አይነት ነገር ሲሆን አይቻለሁ። መንፈስ ወርዶ የዩኒቨርሲቲ ተማሪዎች በተኙበት dorm ላይ በተኙበት መንፈስ ሲወርድ፣ high school ተማሪዎች ግቢ ውስጥ እየተማሩ ሰልፍ ላይ መንፈስ ሲወርድ፣ ሰራተኞች እየሰሩ መንፈስ ሲወርድ እግዚአብሔር እኔን በዓይኔ ያሳይቶኛል። አትጠራጠሩ። ተስፋን የሰጠን እርሱ የታመነ ነው። ስለዚህ ተስፋ እንዳትቆርጡ። ተማሪዎች እየተማራችሁ ጸልዩ። ዶክተሮች እየሰራችሁ፣ ሰራተኞች፣ ነጋዴዎች እየሰራችሁ ለመንፈስ ቅዱስ መስጠት ያለባችሁን ጊዜ እየሰጣችሁ የእግዚአብሔርን ፊት ፈልጉ። እየመጣ ያለ ከባድ የሆነ የእግዚአብሔር ክብር አለ።
አሜን። ሃሌሉያ። አሜን። አሜን። አሜን።
አሊጋ ብራንታ ራቪና ማሳ ብራንታ አልፐርሜኖሎ ቬርቶ ፕራሲያል ቫርሜ ኤልሜንዴሌ ቭሬናንዶስ ፓራሎቫርኔ።
አሜን።
ይኸው ወጣቶች ስሙኝ፣ በፍጹም እናንተ ውስጥ ያለው እሳት ስሜት አይደለም። ወጣቶች ስሙኝ፣ እናንተ ውስጥ የገባው ነገር ስሜት አይደለም። ስሜት ነው ብሎ የነገሯችሁ እሱ ውሸት ነው። ስሜት አይደለም፣ እግዚአብሔርን የመፈለግ መንፈስ ነው። ይኸው ጌታ ነው የምልህ። እኔ እግዚአብሔር የተናገረኝ አንድ ነገር አለ። ከሆነ ጊዜያት በፊት በምድሪቷ ላይ አለኝ እግዚአብሔር የመፈለግን መንፈስ ለቅቄያለሁ ነው ያለኝ።
አሜን።
የመፈለግን መንፈስና ካየ ወጣቱ በጠቅላላ መንፈስ ቅዱስ መንፈስ ቅዱስ የሆነ ነገር በቃ ወጣቱ ላይ የሆነ መንፈስ ወርዷል። እግዚአብሔርን የመፈለግ አሁን እናቶችም አባቶችም ምናምን የሆነ ነገር አለ። በቃ revival፣ ኧረ የሆነ መንፈስ መምጣት አለበት። ህፃናቶችን ካየ መንፈስ ቅዱስ ይላሉ። መዝሙሮቹ በጠቅላላ ስለ መንፈስ ቅዱስ ነው እንዳለ እየወጡ ያሉት። ሚስጥሩ ምንድን ነው ካልከኝ እኔ እግዚአብሔር የተናገረኝ በምድሪቷ ላይ ብሎኛል ጌታ የመፈለግን መንፈስ ለቅቄያለሁ። ይሄንን የመፈለግን መንፈስ ስሜት አድርጎ እናንተ ላይ የሚናገረው ያ መንፈስ የተወጋ ይሁን፣ በኢየሱስ ስም የተወጋ ይሁን።
አሜን። አሜን።
አትጠራጠሩ። እናንተ ውስጥ ያለው ረሃብ፣ እናንተ ውስጥ ያለው ጥማት ሰው እንደሚለው ስሜት አይደለም። ሰው እንደሚለው ጊዜያዊ አይደለም። እግዚአብሔር ያስቀመጠው የመፈለግ መንፈስ ነው። ይሄ መንፈስ በኃይል እስኪመጣባችሁ ድረስ እስከ መቼ ነው ሲሳይ የምንጠብቀው ካላችሁ እስኪመጣ ድረስ። ታዲያ ሲሳይ መቼ ነው የሚመጣው ካላችሁ ድንገት ድንገት መንፈስ ይመጣል።
ድንገት። ሃሌሉያ።
ይሄ መንፈስ ሲመጣ እንዴት ነው ሲሳይ ታዲያ መንፈስ ከመጣብኝ በኋላ ሰው መድረክ ባይሰጠኝስ፣ ሰው church ባይሰጠኝስ? Brother መርካቶ ያንተ ነው፣ መንገዱ ያንተ ነው፣ አደባባዮች ያንተ ናቸው፣ ሱቆች ያንተ ናቸው፣ high school ኦች የኛ መድረኮች ናቸው፣ ዩኒቨርሲቲዎች መድረኮች ናቸው፣ መስቀል አደባባይ ጎዳናዎቻችን መድረኮች ናቸው፣ ጥቁር አንበሳ ሆስፒታሎች መድረኮቻችን ናቸው።
አሜን። አሜን።
መንፈስ ይመጣል፣ ሙታን አደባባይ ላይ ይነሳሉ። መንፈስ ይመጣል፣ ሰዎች ኢየሱስን ይቀበላሉ። አንተ ትውልድ መድረክ እንዳትናፍቅ፣ አደባባይ ፈልግ። መንፈስ ይመጣል፣ ትወጣለህ አደባባይ ላይ። ሲሳይ እንዴት ነው ነፍሳትን ወደ እግዚአብሔር መንግስት ትገባለህ? ትምህርት ቤት ተማሪ አይደለ? ጸልይ። 12ኛ ክፍል ነህ፣ 11ኛ ክፍል ነህ። አዎ፣ እዛ ትምህርት ቤት መንፈስ ይመጣና ተማሪው ይመጣል። የዩኒቨርሲቲ ተማሪ ነህ፣ ጸልይ። እዛ ግቢ ውስጥ እግዚአብሔር በአንተ የሚያስነሳው ከባድ መንፈስ አለ፣ የሚመጣ ክብር አለ።
አሜን።
ሃሌሉያ።
እኔ ዛሬ በኢየሱስ ስም እጸልያለሁ። ረሃባቸው ለተወሰደባቸው፣ ጥማታቸው ለተወሰደባቸው፣ እኔ ውስጥ ያለውን እግዚአብሔርን የመፈለግ መንፈስ እኔ ለእናንተ በኢየሱስ ስም አካፍላለሁ።
አሜን።
እኔ ለእናንተ በኢየሱስ ስም አካፍላለሁ።
አሜን።
አባ አባት ሆይ፣ ይህንን ቪዲዮ ለሚያዩ ወንድና ሴት ልጆች እጸልያለሁ። አንተ በእኔ ውስጥ ያስቀመጥከውን የመንፈስ ረሃብ በኢየሱስ ስም ለልጆች ታካፍል ዘንድ እጸልያለሁ።
አሜን።
ወደ ልጆች በኢየሱስ ስም ይለፍ።
አሜን።
በሙሴ ላይ የነበረው መንፈስ በነዛ 70 ሽማግሌዎች ላይ እንዳለፈ፣ እግዚአብሔር አባት ሆይ፣ እኔ ውስጥ ያስቀመጥከው የመፈለግ መንፈስ አሁን ከልቡ ሆኖ ይህንን ቪዲዮ እያየ እየተጠማ ላለ ትውልድ ጸልያለሁ። ጸሎት ደክሜያለሁ፣ መጸለይ አቅቶኛል እያሉ ይላሉ። ይሄ መንፈስ ያገኛችሁ፣ በኢየሱስ ስም ያገኛችሁ፣ በኢየሱስ ስም ያገኛችሁ።
አሜን። አሜን። አሜን።
ላርቬሊዮ ኤልፓርናሎ ቬርማ ፓራላማንዴሌ ፈርናንዶ ሶቬርሞ ኤልሜንቶሎሲዮሎ ኮሞርቮ አልሜንዴሌ ፍርናንዶ ሶብራንታ ኪዳ ለቤሻታይዳ አዲዮ ቬሄሳታሊ ብራይዳ ኪዳ። መንፈስ ይሙላባቸው፣ መንፈስ ይሙላባቸው።
አሜን። አሜን። ሃሌሉያ።
እስቲ እንደዚህ በሉ ከኔ ጋር፣ እኔ ውስጥ ያለው እሳት በሉ እስቲ።
እኔ ውስጥ ያለው እሳት ስሜት አይደለም፣ ስሜት አይደለም፣ ስሜት አይደለም፣ ስሜት አይደለም።
ስሜት አይደለም፣ ስሜት አይደለም፣ ስሜት አይደለም፣ ስሜት አይደለም። እግዚአብሔርን የመፈለግ መንፈስ ነው።
እግዚአብሔርን የመፈለግ መንፈስ ነው።
የመፈለግ መንፈስ ነው።
የመፈለግ መንፈስ ነው።
እኔ በሉ እስቲ እግዚአብሔር እንደተናገረኝ ነኝ።
እኔ እግዚአብሔር እንደተናገረኝ ነኝ።
ሰው እንዳለኝ አይደለሁም።
ሰው እንዳለኝ አይደለሁም።
ሁኔታው እንዳለኝ አይደለሁም።
ሁኔታው እንዳለኝ አይደለሁም።
አትጠራጠሩ። የእግዚአብሔር መንፈስ ድንገት እናንተ ላይ ይመጣል።
አሜን።
ኢትዮጵያ በከባድ የመንፈስ ቅዱስ revival ትታረሳለች።
አሜን።
ከኢትዮጵያ ያልፋል፣ አፍሪካ ይገባል፣ ኤዥያ ይገባል፣ አውስትራሊያ ይገባል።
አሜን። አሜን። አሜን።
ውይ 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 ውይ።
አሜን። አሜን።
አልፓራሎ ቬርኖ ሞንታሎ ቫርኒኒዮ ወቢነል ከቢር ለልማዕደነል ከሚየል መሲነል ጀቢኑ ወሚ ኢነል መዓንተላል ሙኩረበናሊኩ አልመሲናሊ አጅናሙ ኩንተነ ልመዓነኩሙ ሰሚነ። የሚመጣ ክብር አለ።
አሜን።
የሚመጣ መንፈስ አለ።
አሜን።
የሚመጣ እሳት አለ።
አሜን። ሃሌሉያ።
ክብር ይገለጣል።
አሜን።
መንፈስ ይገለጣል።
አሜን።
ኃይል ይገለጣል።
አሜን።
እኔ በህይወቴ ማረሰውን አንድ ነገር ልንገር። ይሄ መንፈስ ለምን ሳወሮ መንፈሱ ይገባባቸዋል። እና የእግዚአብሔር መንፈስ አንድ ቀን ከወንድሜ ከያብ ስራ ጋር እየጸለይኩኝ በእግዚአብሔር ፊት ወጣ፣ ከጸሎት መንፈስ ወጣንና በቃ መንገድ ላይ እያልኩኝ በቃ ይሄ መንገድ ላይ ማገልገል real መንፈስ ሲመጣብህ እኮ መድረክ እስክትጋበዝ አትጠብቅም። የሆነ እዚህ church ተጠሮ ምናምን አትልም። እንዶ በኃይል መንፈስ ሲወርድብህ የሚታይ ነፍሳት።
አሜን።
በቃ revival ትልቁ ዋናው focus ኡ ምንድነው? ነፍሳትን ወደ እግዚአብሔር መንግስት ማምጣት ነው። የ revival ዋናው መገለጫው ነፍሳት ነው። መንፈስ ወርዶብህ ነፍሳት ካላመጣ አንተ ምን ትሰራለህ እዚህ ምድር ላይ? ስለዚህ መንፈስ ይመጣል እና ጸልየን ከወንድሜ ከያብ ስራ ጋር ከጸሎት ስፍራ እየወጣን መንገድ ላይ አንድ ሰው አገኘው። ትልቅ ሰውዬ፣ በእድሜ ትልቅ ሰው፣ አስፋልት ታክሲ ሊይዝ ነው እና ተተዋወቅ፣ ጓደኛዬ ነው የሚያውቀው። ሰላም አልኩት፣ አወራሁት ምናምን። ከዛን እኔ ጋር ሲያወራ አጋጣሚ ህይወት እንዴት ነው አልኩት። ህይወት ለእኔ dim light ነው አለኝ። Okay፣ ህይወት ለአንተ dim light ነው። ከዛን ወንጌል ስነግረው ሰውየው ጌታ መቀበል ትፈልጋለህ አልኩት። አዎ መቀበል እፈልጋለሁ። እጆችን ከፍ አድርግ ስለው ጌታ ሆይ ሲል ገና ጌታ ሆይ እንዳለ መንፈሱ ሰውየው ላይ ተገለጠ። አደባባይ ህዝብ እያየ ከአደባባይ ላይ አጋንንቱን ከሰውየው ላይ ያስወጡት። ህዝቡ ሁሉ አይቶ ተገረመ። የኢየሱስን አዳኝነት አደባባይ ህዝብ ፊት መሰከርኩኝ። አይ መንፈስ አንተ ላይ ይምጣ እንጂ የለም ጉባኤ፣ አንተ generation ውጣ በጌታ በኢየሱስ ስም።
አሜን። አሜን።
ከአዳራሽ መንፈስ ውጣ በኢየሱስ ስም።
አሜን።
አደባባዮች የኛ ናቸው።
አሜን።
100 ሚሊዮን ህዝብ የኛ ነው።
አሜን። ሃሌሉያ።
አይ አሁን የለም ይሄ እግዚአብሔር ሆይ በቃ የሚይዘው ሰው የለም፣ የማስተምረው ሰው የለም ምናምን የሚባል ታሪክ የለም። ከዚህ በኋላ 100 ሚሊዮን ህዝብ እየጠበቀን እኮ ነው። 100 ሚሊዮን ንጹህ ጌታን የማያውቅ ህዝብ፣ 100 ሚሊዮን ገና ያልታረሰ።
እውነት።
ኤልፓራ ኮቫርኖ ሞኒኮሎሞስ ሶቬር ነው። አሁን ይሄ በሰዎች በአባላት የምንጣላበት case አይደለም። አሁን መንፈስ ይመጣል፣ 100 ሚሊዮኑን ታመጣለህ።
አሜን።
100 ሚሊዮኑን ታመጣና ወደ ኤዥያ ትሄዳለህ።
አሜን።
ሳውዲ አረቢያ ገብተህ ወነለመ አንተነ ለመኩረበን አረቡንም ታመጣለህ።
አሜን።
ሲሳይ እንዴት? እኔ እኮ ሲሳይ ይህንን እኔ እኮ ከቤተሰቤ እኮ ታናሽ ነኝ። እኔ እኮ ቋንቋ አልችልም። እኔ እኮ ጸሎት አልችልም። በጌታ በኢየሱስ ስም የእግዚአብሔርን መንፈስ በኃይል ይወርድብሃል።
አሜን።
እንደ ሌላ ሰው ሆነ ትቀየራለህ።
አሜን።
እንደ ሌላ ሰው ሆነ ትቀየራለህ።
አሜን።
እንደ ሌላ ሰው ሆነ ትቀየራለህ።
አሜን።
ለምን እንደሆነ ታውቃለህ እንደዚህ የምናገረው? የእግዚአብሔር መንፈስ ሲያልፍ እያየሁኝ ነው።
አሜን። እሰይ።
ማካንቶ ኮቬርሞ ኤልፓራሎማር ኔሌ ፍርናንዶ ሳልቬርማ አልፕሬንቶ ኮሎስታሎቫርኖ አያለው። ልጆች በመንፈስ ተሞልቶ ሲወድቁ አያለሁ።
አሜን።
ኤልፔርናሎ ኮሞርቬሊዮ ከልጆች እጅ ላይ ዘይት ሲፈስ አያለሁ። ማርኒሎ ኮርና ላቬርሞ ኤልፕሬንቶ ሎሞስታላ ቫርናሊጎ አልፕሬሲያ ላካርቬሊዮ አልሜሳልቬኒዮ ባሉበት ልጆች በመንፈስ እንደዚህ ሲንዘፈዘፉ አያለሁ።
አሜን።
ዜቴኬ ብሬዴኬራ በመንፈስ ሲሞሉ አያለሁ።
አሜን። አሜን።
አማንታ ላማዜሊኮ ፍሬንቶ ፕራሲዳና ጉልበታችሁ ይታደስ በኢየሱስ ስም።
አሜን። ሃሌሉያ።
ኃይላችሁ ይታደስ በኢየሱስ ስም።
አሜን።
አቅማችሁ ይታደስ በኢየሱስ ስም።
አሜን።
ብርታታችሁ ይመለስ በኢየሱስ ስም።
አሜን።
ራእያችሁን የጣላችሁ አንሱ ራእያችሁን። አሁን revival እየመጣ ነው። ሕያው ጌታን መንፈስ እየመጣ ነው። ሕያው ጌታን መንፈስ እየመጣ ነው።
አሜን።
የእግዚአብሔር ክብር እየመጣ ነው።
አሜን። ሃሌሉያ።
አባ አባት ሆይ፣ በስምህ ስለምትልከው በልጅ በኢየሱስ ስም ስለምትልከው ስለ መንፈስ ቅዱስ አመሰግናለሁ።
አሜን።
ይሄ መንፈስ ይመጣል፣ ኢየሱስ ይከብራል።
አሜን።
ሰው አይታይም፣ ሰው ይደበቃል፣ ሰው ይጠፋል። ኢየሱስ ብቻ። ሁላችንም እንሞትና ኢየሱስ በእኛ ላይ ሕያው ሆኖ ይታያል። ለምን? መንፈስ ቅዱስ ይዞት የመጣው የኢየሱስን መልክ ነው። መንፈስ ቅዱስ የወረደው ስለ ኢየሱስ ሊያወራ ነው። ከዚህ በኋላ የሚነሳው generation እንደዚህ አይነት generation ነው። ኢየሱስን የሚናገር፣ ኢየሱስን የሚሰብክ፣ ስለ ኢየሱስ ፍቅር የሚያወራ፣ ስሙ ከምላሱ የማይጠፋው ኢየሱስ።
አሜን።
ለምን?
አሜን።
መንፈስ ሲሞላብህ መንፈስ የሚያወራው ኢየሱስን ነው።
ኢየሱስን።
አባቶ ያመሰግናለሁ።
አሜን።
ክፉ ሁሉ ከእነሱ ላይ ይነሳ።
አሜን።
ደግሞ በጨለማ ለታሰሩ ጸልያለሁ፣ በኢየሱስ ስም ነፃ ይውጡ።
አሜን።
ደግሞ በፖርኖግራፊ ሱስ ላሉ፣ በዝሙት በኃጢአት ልምምድ ውስጥ ላሉ ጸልያለሁ።
ጸልይ።
ለእናንተ ደግሞ እግዚአብሔርን የመፍራት መንፈስ ያግኛችሁ።
አሜን።
እኔ በኢየሱስ ስም እጸልያለሁ።
አሜን።
እኔ አገልጋይ ነኝ ሲሳይ፣ ግን የኃጢአት ልምምድ አለብኝ። እኔ እንደዚህ አይነት case ውስጥ አለሁ፣ እንደዚህ አይነት እስራት ውስጥ አለሁ። ምን ችግር አለው? እግዚአብሔርን የመፍራት መንፈስ አለ።
አሜን።
ስለ መንፈስ ቅዱስ ሙላት ሲገባችሁ እያንዳንዱ መንፈስ value አለው። የትንቢት መንፈስ የተሞላ ሰው ትንቢት ነው የሚናገረው። እግዚአብሔርን የመፍራት መንፈስ ደግሞ የሚባል መንፈስ አለ። አይ አንዳንዴ ኃጢአት ሲከብድ ይህንን spirit ነው መጠየቅ ያለብን። እግዚአብሔርን የመፍራት ለምን ኢየሱስ አንደኛው የተሞላው መንፈስ እግዚአብሔርን የመፍራት መንፈስ ነው። እኔ በጌታ በኢየሱስ ስም እጸልያለሁ።
አሜን።
በኃጢአት ልምምድ ድካም ውስጥ ላላችሁ አሁን እግዚአብሔርን የመፍራት መንፈስ ይሙላባችሁ።
በጌታ በኢየሱስ ስም።
በኢየሱስ ስም ይሙላባችሁ። በኢየሱስ ስም ይሙላባችሁ።
አሜን።
እስቲ ከኔ ጋር እግዚአብሔርን የመፍራት መንፈስ በለው።
እግዚአብሔርን የመፍራት መንፈስ።
ድገሙ እስኪ አሁንም።
እግዚአብሔርን የመፍራት መንፈስ።
ድገሙ እስኪ አሁንም።
እግዚአብሔርን የመፍራት መንፈስ።
ድገሙ እስኪ አሁንም።
እግዚአብሔርን የመፍራት መንፈስ።
በኢየሱስ ስም እግዚአብሔርን የመፍራት መንፈስ ይሙላባችሁ።
አሜን። አሜን።
በኢየሱስ ስም ይሙላባችሁ።
ሃሌሉያ። አሜን።
በኢየሱስ ስም ይሙላባችሁ።
አሜን።
በኢየሱስ ስም ይሙላባችሁ።
አሜን።
እግዚአብሔርን የመፍራት መንፈስ ይሙላባችሁ።
አሜን።
እግዚአብሔርን የመፍራት መንፈስ ይሙላባችሁ።
አሜን።
እግዚአብሔርን የመፍራት መንፈስ ይሙላባችሁ።
አሜን።
የዝሙት ኃይል ለቋችሁ እንዲሄድ አዛለሁ።
በጌታ በኢየሱስ
የፖርኖግራፊ ኃይል ለቋችሁ እንዲሄድ አዛለሁ።
አሜን።
የዘፈን መንፈስ ለቋችሁ እንዲሄድ አዛለሁ።
አሜን።
የጨለማ ኃይል ለቋችሁ እንዲሄድ አዛለሁ።
አሜን።
አሁን በኢየሱስ ስም፣ አሁን በኢየሱስ ስም፣ አሁን በኢየሱስ ስም ለቋችሁ እንዲሄድ አዛለሁ።
በጌታ በኢየሱስ አሜን። አሜን።
ለቋችሁ እንዲሄድ አዛለሁ።
አሜን።
በኢየሱስ ስም አዛለሁ።
አሜን።
በኢየሱስ ስም አዛለሁ።
አሜን።
በኢየሱስ ስም አዛለሁ።
አሜን። ኢየሱስ ይባርክህ።
አሜን፣ አሜን።
በጣም ደስ ብሎናል። እርግጠኛ ነኝ ብዙ ሰው በዚህ ይጠቀማል፣ ብዙ ይማራል። ቤተ ክርስቲያንም በዚህ ትነቃለች። አገልጋዮችም ቅዱሳንም በተለያየ ኃጢአት ልምምድ ያላችሁ ሁሉ በእርግጠኝነት ከእውቀት ባለፈ የሚካፈል መንፈስ አለ። በዚህ እንደምትጠቀሙ ተስፋ እናደርጋለን። እንግዲህ ከወንድማችን ሲሳይ አዙዛ Revival ጋር የነበረን ቆይታ የሚገርም ነበረ። የተቀጣጠለ ልጅ ነው። በጣም በእግዚአብሔር ሕልውና የሚያምን፣ ደግሞም የእግዚአብሔርን ቃል በሙላት ያለበት ድንቅ ልጅ ነው። ደግሞም ብዙ ተስፋ እናደርጋለን በሱ። ብዙ ወጣቶች፣ ብዙ ሰዎችን ጌታ አሳልፎ እንደሚሰጥህ፣ የእግዚአብሔር ተአምራት ባንተ እንደሚገለጥ ደግሞም እንደምናይ ተስፋ አድርጋለሁ። የተወደዳችሁ ተመልካቾቻችን፣ ከሲሳይ አዙዛ Revival ጋር የነበረን ቆይታ ይህን ይመስላል። ብዙ እንደተጠቀማችሁ፣ ብዙ እንደተማራችሁ፣ ብዙዎች እንደተፈወሳችሁ የኢቫንጀሊካል ቲቪ ተመልካቾች ጌታ ኢየሱስ ይባርካችሁ። በሌላ ጊዜ በሌላ ፕሮግራም ደግሞ እንገናኛለን። በኢየሱስ ስም ተባረኩ። ሰላም ለእናንተ ይሁን።